ይሰማል? ይሰማል?
ታፍኗል።
አይሰማም?
አሁን ይሰማል። Headphone ካረግሽ ንቀዩ ሃይሚ።
Hello.
ኔትወርኳ ነው መሰለኝ።
አረ ያላረኩም።
እሺ፣ አሁን መጥቷል ድምፅሽ።
አሪፍ ነው።
አ።
እሺ ሰላም ብያለው። ባለፈው ዕለት ትንሽ ስሜታዊ ሆኜ ችግሬን ለመናገር ትንሽ ከብዶኝ ነበር። ማንም ሰው በእኔ ቦታ ላይ ቢሆን እንደኔው ነው የሚሆነው። ምክንያቱም የሆነ ሰው ተበድሎ ለዛ ለተበደለው ነገር ፍትህ ሳያገኝ ሌላ በደል ሲመጣበት እንዴት ነው ተረጋግቶ ማውራት የሚችለው? በዛ የተነሳ ትንሽ ንግግሬም እንትኔም ንዴት ነበረ። ለማስረዳትም even record የተደረገውን ሳይ ራሱ በጣም ነው የገረመኝ። ምንም የሚገናኝ ነገር የለውም። ማለት ብዙ መልስ መስጠት የምችለው ነገር ነበር፣ ግን መልስ ምንድነው like ንዴት ላይ ነበርኩ እና አቡን አንቺ የምጠይቅሽ ጥያቄ አለ። እዚህ ጋ ነው መጥቶ እኔ አላቅም ለምን እንደመጣ፣ እኔን ስሜን ለማጥፋት ይሁን ወይ ለመረዳት እሱ ነው የሚያውቀው። ግን አንድ ቃል ተናግሮ ሄዶ እዚህ like ብዙ ነገር ተፈጥሯል። ቤተሰብ ጋም like የሰፈር ሰውም ሁሉም ሰምቷል። ማለት እኔ በሌለውበት ባልዋልኩበት ነው ይሄንን ስሜን ያጠፋው። አቡም አንቺ እውነቱን ተረድተሻል። የሰማሽ ነው?
አዎ ማሬ፣ ያንቺ ድምፅ ጥርት ብሎ እንዲሰማ እኔ mute አድርጌልሽ ነው፣ የኔን ድምፅ ዘግቼልሽ ነው እንድታወሪ። ከዛ አንቺ ስጨርሽ ደግሞ እኔ አወራለሁ። በተራ በተራ እንድናወራ።
እና በቀደም ዕለት መጥቶ አንቺ ጋር ይሄን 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 ብሎ አለ። እኔ ግን ያንን ነገር አላደረግኩም። Even እንኳን የተናገረው ነገር እዛ ጋር voice የተከፈተው፣ በነገራችን ላይ ቤተሰብ የሚጠየቀኝ ሚስቴ ሚስቴ ስል የ80 ሚስቱ መስያቸዋለሁ። ሚስት ምናምን የለም፣ like girlfriend boyfriend እንደሚባለው ነው። ያው ዱባይ ላይ እንደዚህ አይነት mood ስላለ ነው። Just ጓደኛዬ ነበር። በብዙ ነገር አልተግባባንም። በቃ መወሰን ስላለብኝ ወሰንኩ። ተለያይተንም ብዙ ነገር like ባለፈው እንደሰማችሁት ብዙ ነገር ብዙ ነገር አድርጎኛል። ይህን ማለት ግጭቱ ሳይመጣ በፊትም እኔ ነበር እሱ መክሰስ የነበረብኝ። አሲድ እደፋብሻለሁ፣ ገልሻለሁ ያለ ሰዓት ማለት ነው። ግን ዝም ብዬ ተቀምጬ ነበር የዛ ሰዓት እና ይሄ ነገር ከመጣ በኋላ already ህግ ጋር ደርሷል። ከዛ ደግሞ አባ ጋር ሄዶ አስጠራኝ። ያንን ሳንጨርስ ደግሞ እዚህ ጋር መጥቶ ከሰሰኝ። ግን የተከሰስኩበት እኔ ነበርኩ መጥቼ እዚህ ጋር መክሰስ የነበረብኝ፣ ምክንያቱም ተበዳይዋ እኔ ስለሆንኩኝ ማለት ነው። እውነት በጣም ነው እኔ በጣም እንዴት ብዬ እንደምናገር አላውቅም። ማለት እኔ እንዴት ሰው እንዴት ነው ይሄን ያክል የሚዋሸው? ብዙ ውሸታም ሰው አይቻለሁ። እሱ ግን እግዚአብሔር ምስክሬን even እንኳን አባ ጋ ሄዶ 20,000 በተሰበሰበበት ህዝብ ነው እየተናገረችው ነው ያለው። ግን እዛ ጋር ካየሽ አንቺም 12,000 ህዝብ ነበር። 8,000 ከየት አምጥቶ እንደጨመረ አላውቅም። እና የሚናገረው ነገር አንድም እውነት የለውም። አንቺን የምጠይቅሽ ጥያቄ ደግሞ አቡ እዚህ ጋር በእርግጠኝነት እውነቱ ገብቶሻል። ግን ቢያንስ like እሱ ብሄድ ይሻላለው ስላለ ብቻ ነው አንቺ እሱን ለማረጋጋት እና ይሄ ልጅ የሆነ ነገር ቢሆን እኔ ተጠያቂ እሆናለሁ ብለሽ አስበሽ ነው። ግን እዚህ ጋር ደግሞ እኔስ የደረሰብኝ በደል አለ፣ ካደረገውም በላይ ደግሞ ዛቻም አለ። እዚህ ጋር መጥቶ ደግሞ በሌለውበት ነገር ነው ገብቶሻል፣ ስሜን ያጠፋው። ስሜ እዚህ ብቻ አይደለም ኢትዮጵያ ድረስ like ነገሩ በጣም ብዙ ሄዷል። ገብቶሻል። So ይሄ እንዴት ነው ማለት ስሜ የጠፋው እዚህ ላይ ስለሆነ ይሄንን እንዴት ነው እንትን ማለት የምንችለው ብዬ ነው የምጠይቅሽ። አንቺ ምን የተረዳሽው ነገር አለ ከኔና ከሱ? አንቺ ምን የምትጠይቂ ማለት ምን የምነግርሽ ነገር አለ? እሱን ብቻ ነው መናገር የምፈልገው።
Okay፣ ግን አንዴ unblock ላርገውና block አድርጌዋለሁ። ደጋግሞ እየደወለና voice እያደረገ ሲረብሸኝ ሌሊት ላይ block ስላደረጉት unblock ላርገውና voice አድርጌለት እንዲመጣ ላርጋረግ በሌለበት ከሚወራ። What do you think? ይምጣ ወይስ አይምጣ? ምን ትያለሽ?
እሺ አዎ ይምጣ ይምጣ። ምክንያቱም ይቅርታ ካልጠየቀ እኔም ብዙ እዚህ ጋር ህዝቡ እንዲረዳኝ የምፈልገው ብዙ እየሰደበኝ ያለ ብዙ ይምጣ፣ ይቅርታ ጠይቃታለሁ ብሏል። አባጋም ይቅርታ ጠይቆኛል። ሰው እዚህ ጋር መጥቶ ይቅርታ እንዲጠይቀኝ እፈልጋለሁ። ምክንያቱም በሌለውበት ባልዋልኩበት ነው። ይቅርታ ካልጠየቀ ደግሞ እዚህ ጋር ከዚህ በፊት ያደረግናቸውን ሁሉ መጥቼ እዚህ እናገራለሁ። ምክንያቱም ሰው ለፍቅር ብሎ ምናምን እንደዚህ እንዳደረገ ነው የተሰማቸው። ፍቅር ማለት እንዴት እንደሆነ ደግሞ እኔ ያሳለፍኩትን እናገራለሁ እዚህ ጋር ምን አይነት ሰው እንደሆነ ከዛ ሰው ይረዳል።
እንዴት ነህ? ሰላም ነው። ሀይሚን የቤት guest ላይ ነው ያለችው እና እየጠበቀችክ ነው።
የምታውቁት ሰዎች ላኩለት በእናታችሁ።
ያው እኔ voice አድርጌለት እየደወልኩበት ነው። ዋትሳፕ ላይ voice አድርጌለታል። ዩቱብሽ ተቋርጧል። እሺ ውዶች፣ እሺ ምን ሆኖ ነው?
እውነቱን ደግሞ አቦ አንቺ ተረድተሻል። የተገጨውም ልጅ አናግሮሻል። እኔ ባልሆን ማንን ነው የምታወሪው?
ጉቺ ቆይ አንዴ፣ ጉቺ ጉዳይ ይዣለሁ ልጨርስና እናወራለን ማሪ። እሺ ጉዳዩ የሚመለከተው ሁለቱን ነው። ሁለታቸው ነው የሚነጋገሩት እዚህ ጋር። እኔ ቤት ባህሬን ታውቃላችሁ፣ ሶስተኛ አካል አላስገባም ማለት ጉዳዩን የማይመለከተው ግን ጉቺ በሌላ ጉዳይ ልታወራኝ ከሆነ እሷን አሰናብቼ ከዛ ጉቺ ትገባና እናወራለን።
ሲቀጥል እዚህ ጋር ደግሞ ሰው ያልተረዳው ነገር አቦ እዚህ ጋር ሰው ያልተረዳው ነገር በቀደም የከፈትሽው voice ያ የተከፈተው ልጅና የተገጨው ልጅ ይለያያሉ። የ voice የተከፈተው ልጅ የእሱ ጓደኛ ነው። የተገጨው ልጅ ሲጀመር እዚህ ጋር አላወራም። ይሄ ማገጠችብኝ ምናምን ያለው ልጅ ሌላ ነው። ይሄ ደግሞ ከዚህ ጋር ምንም ግንኙነት የለኝም። Just brother sister ብቻ ነው። እንደነገርኩሽ ሚስት አለው። ከኔ ጋር ምንም ነገር ንግግር ምንም ማለቴ እሱ እዚህ ጋር እንደተናገረው ምንም ነገር የለም።
Okay አንቺ ታዲያ የዛለት እሱ የተናገረውን ሁሉ ለምን አልተናገርሽም? ምን ሆነሽ ነው የዛለት ያልተናገርሽው?
እንደነገርኩሽ እኮ ነው። በቃ እንዴት ብዬ ነው የምናገረው? ተበዳይ እኮ ነኝ። ተበድዬም እንዴት ብዬ ልረጋጋ? እዛ ጋር ፍትህ ሳላገኝ እጁ መስጠት ሲገባው ድጋሚ እዚህ ጋር ባልዋልኩበት ነገር ስሜ ሲያጠፋው እንዴት ተረጋግቼ ልናገር? እስኪ ንገሪኝ። እንዴት ነው አንቺስ ብትሆኚ እዚህ ጋር ምንድን ነው የምትይው? ሊገለኝ የመጣ ሰው ነው። አሁንም እየዛተብኝ ነው ያለው። የሰው ሰው ገጭቷል እዛ ጋር ገብቶሻል። ወንድሜን እዛ ጋር አላስቀምጥ አላስቁም እያለ የማይልክለት ነገር የለም። ማታ ሌሊት በጠጣ ቁጥር አላስቀምጥ ብሎት ነበር። ገብቶሻል። ያን ሁሉ ነገር
ሀይሚ እሱ በሌለበት መወራቱ fair አይደለም፣ በሌለበት አይወራ እያሉ ነው comment ላይ ህዝቡ እያለ ነው።
እሱስ እኔ በሌለውበት አልነበር እንዴ ባለፈው ዕለት ያወራው?
በሌለሽበት ሲያወራ ጠብቃት ቆይ ትምጣል ነው።
እኔም ደግሞ የምጠይቅሽ ባለፈው ዕለት እኔ በሌለውበት አልነበር እንዴ መቶ ላንቺ ሲነግርሽ ነበር
እኮ? በሌለሽበት ሲጀምር አስቆም ነው፣ ባለሽበት ነው ያወራው።
እሺ ጥሩት። እኔ እኮ አሁን እኮ እዚህ ጋር like ሰው እውነቱን እንዲያውቅ እሺ
ወይስ አድርጌለታለሁ፣ ደውዬበታለሁ። Voice ኡን seen ይላል already።
ሀይሚ አሁንም ንግግር
መጥቷል። ማን ነበር የሚለው account ኡ? ረሳሁት። ቲክቶክ account ኡ ማን ይል እንደነበረ። አቢኒ፣ አዎ አቢኒ የሚል account ከመጣ አስገቡት። እሺ ኦሆሆይ መላ።
አቦ፣ አንድ ጥያቄ ልጠይቅሽ።
እሺ፣ ሀይሚ እየሰማሽ ነው። እሺ።
ማፍቀርም መፈቀርም እሺ፣ ማፍቀርም መፈቀርም ፈልገሽ ነው እንዴ የምታደርጊው?
አይደለም።
ፈቅደሽ ነው የምታደርጊው?
አይደለም ውዶቼ፣ ጉቺዬ አንዴ የሀይሚን ጉዳይ ልጨርስና እናወራለን። ማሬ እሺ?
ማፍቀርም መፈቀርም ፈልገሽ ነው ወይ የሚሆነው?
አይደለም፣ የሚሰጥ ነገር ነው ከፈጣሪ። ማንም ሰው ስላፈቀረሽ የማፍቀር ግዴታ የለብሽም፣ ወይም ስላፈቀርሽ የማፍቀር ግዴታ የለበትም።
So እዚህ ጋር እኮ አሁን እኮ እዚህ ጋር like እኔ ላይ የደረሰው ነገር ስላፈቀርኳት ነው ብሎ ነው። ግን ፍቅር ማለት እንደዚህ ነው እንዴ? እኔ ማለት እሱ አሁን ሁሉም ነገር ያለው እኔ ህይወቱን እንዳበላሸውበት፣ እኔ ወረቀቱ ሁሉ ነገር እንደተመሰቃቀለ፣ እኔ ነኝ እንዴ መተናግጭ ያልኩት መኪናውን ልጁን እኔ ነኝ የጠራሁት። እስኪ ለዚህ ወረቀቱስ እንዲበላሽ ለምንድን ነው እኔ የምጠየቀው? ሲቀጥል ደግሞ የሆነ አይደለም በእንደዚህ ጓደኛ ሆነሽ ትዳር ላይ ሆነሽ ካልተመቸሽ መለየት እኮ ያለ አይደል እንዴ?
እየደወልኩለት ነው፣ ጠብቂ። በሌለበት አትናገሪ ማርየው፣ እየደወልኩለት
አይደለም በጓደኝነት። እሺ።
ሀቡ okay። ጉቺ ጉቺ flower ላኪልኝ። Refresh ምን አልሽኝ ሶፊ? Refresh your YouTube ሀብ እንትን አይልም። Voice ኡን ሰምቶታል። ስልኩ እየጠራ ነው፣ ግን I don't know what happened።
እንዴት አመሻችሁ ሁላችሁ?
እንዴት ነሽ ጉቺ?
አለሁልሽ። ሁሉ ሰላም ሀይሚ፣ ሁላችሁም። አቡያው እያየሁሽ ነው እየጻፍሽ ነው።
እኔ እኮ እሷን ልጨርስና
በእሱ ጉዳይ ነው የመጣሁት ሀቡዬና ለእኔ እየጻፈልኝ እያወራኝ ነበረ። I don't know, maybe ሪም ነግራሽ ከሆነ አላውቅም። በቀደምም ለሪም ደውዬ አውርቻታለሁኝ። ለአንቺ እንድትነግርሽ እና contact እንድታደርጊኝ ፈልጌ ነበረ።
ምንም የነገረችኝ ነገር የለም። ሪም አይገርምሽም? ረስታ የወርቅ ነጋዴ ነገር።
Yeah፣ ወደ ስምንት ጊዜ ምናምን I think voice ም ልኮብሻል ምናምን ደዋውሎብሻል መሰለኝ።
እኔ ጋማ 80 ጊዜ ነው voice ያደረገው። እንቅልፍ ነሳኝ እኮ።
Yeah፣ እንደዛ ነው ያለኝ ከኔ ጋር። አቡዬ ያለውን ነገር ሙሉ ላንቺ ላስረዳሽ። ያው ሀይሚ most probably ታውቀዋለች ያለውን ነገር። ለመጀመሪያ ጊዜ አንቺ ቤት ገብተው ሲያወሩና ሲነጋገሩ ፊሽ እሱ መሆኑን እኔ አላውቅም ነበር። በቤቴ ራሱ ያው የአንቺን ቤት ነገር እንደምገርብ ታውቂያለሽ። እየገረብን ስንስቅ ነበረ። Finally ሀይሚ በሆነ ጉዳይ እኔ ጋር መጣች። የመጣች ቀን ያው ያንን ግረባ እየገረብን ስለነበረ ራሷን explain ማድረግ ፈልጋ ነበር። ያው ሀይሚ መናገር ትችላለች። አስቆምኳት። Because እኔ የአንቺን live ዝም ብዬ ለ joke ለምናምን ህዝቡን ለማሳቅ ሰው ያለውን ምናምን ምናምን የአንቺን ሁኔታ አወራለሁ እንጂ አንቺ ያልሺው ጉዳይ ውስጥ እኔ አልገባም። So ሀይሚን አስቆሚያታለሁ። ራሷም ትናገራለች። እሷ ቤት ሀቡ ጋር እንደጀመራችሁ ሀቡ ጋር ጨርሱ። እኔ I'm just doing fun ብዬ አስቁም ያለው ነገሩን እና ከዛ ምን ሆነ ሀቡዬ ከ live ስወጣ text ደረሰኝ በቲክታክ። ከዛ ጉቺ ፊሽ ነኝ አውሪኝ ምናምን ምናምን የሚል ማለት ነው። ከዛ የቱ ፊሽ ነክ ምናምን ብዬ ጻፍኩኝ። ስጽፍ ሀቡ ቤት የገባሁት ብሎ አለኝ። ከዛ ቁጥርሽን ላኪልኝ ያለኝ። ያንተን ላክ አልኩትኝ፣ ላከልኝ። እኔ ያንን ስንላላክ ሀቡዬ አንቺም እቤትሽ ገብቼ ጥያቄ ስጠይቅሽ በመለሽልኝ ልክ ነበር ያሰብኩትኝ። ምናልባት እርዳታ ፈልጎ psychologically damage ከሆነ የሚያወራው ሰው ፈልጎ ከሆነ በሚል ነበረ። ስናወራ ግን ፊሽን በአካል የማቀው እዚህ ዱባይ አብረን ይኖርን ልጅ ምናምን ነው እና I was shocked፣ በጣም ነው የደነገጥኩት። እና ፊሽ አንተ ነህ ከአቡ ቤት የገባኸው ስለው አዎ እኔ ነኝ አለኝ። አወራን ያለውን ነገር። ዛሬ የዛን ቀን ሲያወራኝ ምንድን ነው ያለኝ? አንቺ ቤት ድጋሚ ገብቶ ጉዳዩ ከሀይሚ ጋር ያለው case እንዲታይለት እንደሚፈልግ፣ አንቺንም እንዳናግርሽ፣ በሰዓቱ የገባ ቀን በጣም ጠጥቶ እንደነበረ፣ ያው ግልጹን መናገር ስላለብኝ ነው ለህዝቡ፣ በጣም ጠጥቶ እንደገባ አንቺ ቤትና የነበረውን ነገር ተረጋግቶ ሊያስረዳሽ እንዳልቻለ ያለውን ነገር ነገረኝ። ወይ እሺ ከሪም ጋር እናወራለን፣ ለሪም ደውልላታለሁ። እንደገና ማስረዳት እንደገና ለህዝቡ ማሳወቅ የምትፈልግ ከሆነ ሁሉንም ነገር ያላትን schedule አይታ አመቻችታ ሁለታችሁም አብራችሁ ገብታችሁ የምታወሩበትን እንትን እንዲፈለግ ለሪም ነግራለሁ አልኩኝ። ለሪም ነገርኳትኝ። በሰዓቱ አሁን ላይ ልጁ ያለበት ሁኔታ በነገረኝ ልክ፣ don't take it personal፣ ስለማቀው ስለማላቀው አይደለም። አሁንም ቢሆን በሃይሚ እንደ ሴት በሃይሚ side ነኝ። አልፈልግም የማለት መብት ስላላት ህይወቷ ካልተመቻት ማናችንም ህይወታችንን የመቀየር መብት አለን። ግን አሁን ላይ በተነገረኝም አብረውን ድሮ የኖሩ ልጆች ያገኙታል በሚያውቁት ልክ normal የሆነ situation ላይ ልጁ እንደሌለ ልጆቹን መጥተው ነግረውኛል ያለውም ነገር ምናምን። እና እኔ ምን አልኩትኝ? Okay፣ ሀቡ ቤት ገብተህ ደግመህ ማብራራት የምትፈልግ ከሆነ በሪም በኩል ላስተካክልና ሀቡ schedule ሏን አይታ ታስገባችሁ፣ አብራችሁ አውሩ፣ ተነጋገሩ አልኩትኝ። በዚህ ላይ እያለን ሰሞኑን ይደውልልኝ ነበረ እና ሰሞኑን ሲደውልም ያለውን ነገር እናወራለን ምናምን። ሀይሚ መጨረሻ ላይ ከተሳሳትኩ ታስተካክኛለሽ፣ በሃይማኖት አባቶች በኩል ሞክራችኋል፣ ሁለታችሁም ይቅርታ እንደተባባላችሁ ምናምን ነገረኝ። ያው እኔ የሀይሚ ስልክ ስለሌለኝ ማለት ነው። Which is good፣ ደስ ይላል፣ ጥሩ ነው፣ ወደ ሰላም መንገድ የምትመጡ ከሆነ ምናምን አልኩትኝ። ዛሬ ላይ ግን ምንድን ነው ያለኝ? ሀይሚ አውርተዋለች መሰለኝ ዛሬ አንቺ ቤት እንደምትገባ። እሱ ደግሞ ከሐሙስ ጀምሮ ጾም ጸሎት ላይ ነኝ፣ ሚዲያ ላይ መግባት አልችልም። ለዚህም ነው አስገብኝ ያልኩሽ። ምናልባት እሱን እየጠበቃችሁ ጊዜያችሁን እንዳታቃጥሉ። እኔም ስጽፍለት አንቺ እያወራ ዋትሳፕ ስትልኪለት እያየሁሽ ነው። እኔም እዚህ ጋር ስልክለት ነው አንቺ ግቢና ንገሪያት እንደማልመጣ፣ ምክንያቱም ጾም ጸሎት ላይ ነኝ። Psychologically ልክ አንቺ በቀደም በተረዳሹ ልክ ነው ያለው ነገር። የእውነት to be honest ጥሩ ላይ አይደለም ሀቡዬ። ሚዲያ ላይ አሁንም ደግሞ ማውራት የልጁን ሳይኮሎጂ እንትን መጉዳት ነው። እና ወደ ራሴ ስመለስ ጾም ጸሎቴን ስጨርስ ስስተካከል ሳልጠጣ በጥሩ ስሜት ገብቼ ያለውን ነገር ለሀቡም ማስረድቼ እሷም ማስረድታ ለእኔም ለእሷም ፍትሁን የምናገኝ ከሆነ እገባለሁ ነው። Right now ግን አልገባም ነው የእሱ አባባል። አሁን ላይ ጊዜ እፈልጋለሁ፣ ካለሁበት ሁኔታ አንጻር በጣም suffer እያደረግኩኝ ነው የሚል ነገር። አሁንም አሳይኝም ካልሽ text ማሳየት እችላለሁ። አንቺ ግቢና አናግሪልኝ ሲለኝ ለዛ ነው እየደጋገምኩ የላኩልሽ። አንቺም ጊዜሽን ከምታቃጥይ እሱ በሌለበት ሀይሚ ብቻ አውርታ የማይሆን ነገር እንዳይሆን ይጨርስ ጾም ጸሎቱን፣ ሀይሚም ታውቃለች ብሏል። በቤተ ክርስቲያን ጾም ጸሎት እንደተሰጠው ሲጨርስ ሁለቱም መጥተው በተረጋጋ አይምሮ ቃል ገብቶልኛል ጠጥቶ እንደማይመጣ አንቺ page ላይ እዛው ጨርሱ ብየዋለው። በእኔ ቤት እንደማያወራ ነገር
አንዴ ላውራ፣ አንዴ ላውራ፣ አንዴ ላውራ።
ሰው እያወራ ማቋረጥ ነውር ነው ማሬ። ትጨርስና mute ስታደርግ
አይ ጾም ጸሎት ላይ ስላለች ነው። ጾም ጸሎቱ ዛሬ ነው ያለፈው።
ሀይሚዬ፣ እኔ እኮ ያለኝን ነው እየተናገርኩ ያለሁት።
እያልሽ ትቀጥያለሽ።
አዎ፣ እኔ ለእኔ ያለኝን ነው ሀይሚ፣ don't get me wrong። እሺ፣ እኔ ያለኝን ነው እያወራው ያለሁት። አንቺ ስትጽፊለት ስትደውይለት አያነሳም። ለእኔ ግን ጠዋት ሚዲያ ላይም ተናግሬያለሁ። ሀቡ ቤት ድምፅ ሁኑት ብዬ even ተናግሬያለሁ። እኔ አሁን እየተናገርኩ ያለሁትኝ ያለኝን ነው። እኔ ስትሄዱም አባ ጋር ስትነጋገሩም አልነበርኩም አይደል? ሀቡ የነገረኝን ነው። ስለዚህ ይህን ስላለ ሚዲያ አልጠቀምም ብያለሁ ጾም ጸሎቴን እስክጨርስ ስላለ ይጨርስና እንግዲህ መቼ እንደሚጨርስ አላቅም። ዳግም ጠጥቼ አልገባም ሀቡ ቤት፣ ወደ ራሴ ተመልሼ ገብቼ ለህዝቡም ትክክለኛውን ነገር እንዳስረዳ ጊዜ ትስጠኝ፣ ዛሬ አልገባም፣ እንትኑም ማሳየት እችላለሁ ያለበትን እንደማይገባ አሁን ዛሬ አንቺ ጋር ጠዋት ነው የነገረኝ። Early morning በቤቴም ተናግሬያለሁ። የኔ ቤት ልጆች፣ የሀቡ ቤት ልጆች እኔ ጋር የምትመጡ ተናገሩ። አልገባም፣ ጾም ጸሎት ላይ ነኝ፣ ልጨርስ። ስጨርስ ግን ሀቡ ጉዳይን ትይልኝ ብሏል። ይሄ ነው ያለው ነገር። ጊዜሽ እንዳታቃጥይ ልንገርሽ ብዬ ነው ሀቡዬ። ሀይሚ ማውራት ትችያለሽ፣ እኔ ጨርሻለሁ።
እሺ፣ ይኸው አሁን ጉቺ mute አድርጋልሻለች። ሀይሚ ጀምሪ።
Okay፣ ጾም ጸሎት ላይ ነኝ ላለው ነገር መቼ ዕለት መሰለሽ ይሄድ ነው? ዓርብ ዕለት ነው የባለፈው ሳምንት ማለት ነው። ከዛ ከዓርብ ዕለት ጀምሮ አባ ለመቼ ቀጠሩ? ለዛሬ ጠዋት፣ like ዛሬ ነው የመጨረሻው ማለት ነው። እኔ ሄድኩኝ፣ እሱ አልተገኘም። So እሱ ሌላ ታዞለት ነው የተጠራ ነው። ሁለታችንም ነን የምንሄድም የነበረብን ሁለታችንም። So እሱ የአባንም ትዕዛዝ አላከበረም። ገብቶሻል? የትኛው ጾም ጸሎት ነው? አባ ባሉሽ መንገድ ነው የምትሄጂው አይደል? ይህንን አድርጉ ተባልን። የተባልኩትን ፈጸምኩ። ዛሬ ላይ በአባባሉ መሰረት ተገኘው ቤተክርስቲያን፣ ግን እሱ የለም። ይሄ ነው ያለው ነገር።
ለመጨረሻ ጊዜ አባ ጾም ጸሎት ያዘዙለት መቼ ነው? ምናልባት ያንን አልጨረሰም ይሆናል።
አብረን ነበርን እኮ፣ ሁለታችንንም ነው አብረ አባ አስቀምጠው ያናገሩን። ሁለታችንም ነው ለሐሙስ የእንትን ያሉን። ሲቀጥል even እንኳን ታች ወርጄ ወደ ልመጣ ስል ወደ ቤት ተከትሎኝ ወርዶ ነበር።
ከዛ ነይ ላድርስሽ ምናምን ሲለኝ በቃ ተታረቅና ሲለኝ አይ ይቅርታ አድርጌላለሁ፣ ግን እንደዛ የሚሆን ነገር የለም ሐሙስ እንገናኝ ብዬው ሄድኩኝ። So ሐሙስ ነው፣ ዛሬ ነበር የመጨረሻው። ገብቶሻል? እኔ አሁን
እየጠጣ ነው።
እሱ ለዛ አቡኔ አሁን እኮ እኔ like እንትን ለማለት እዚህ ጋር ስሜ የጠፋው ሌላ ማለት ሌላ እንትን ፍትህ ሳይሰጠኝ ለምንድን ነው እዚህ በሌለውበት ስሜ የጠፋው ነው? አንቺ ቤት ነው የጠፋው። እሱን ደግሞ ማስተካከል የምችው አንቺ ነሽ።
አዎ ሀይሚ፣ አንድ ነገር ልንገርሽ፣ በሌለሽበት አይደለም ባልዋልኩበት ስም ተሰጠኝ በይ እንጂ በሌለሽበት አይደለም የተወራው። እያለሽ አንቺ ራስሽን explain አላረግሽም። ለምን ስሜታዊ ሆነሽ ተናደሽ mute ሽን እያበራሽ እየተሳደብሽ ስለነበረ ነው ህዝቡ አንቺ ላይ የፈረደው።
አዋ ሊገለኝ ነበር እንዴ ገሎኝ እኮ የነበረ ሰው ነው። አሲድ እኔ ነበርኩ።
ሀይሚ ማን ያውቃል?
አንቺ ነበር።
አንቺ ነሽ አይደል የምታውቂው? ለምሳሌ እኔ ፊሽን ያዘንኩበት ምክንያት ያዘንኩለት ምክንያት አይምሮ ትክክል አይደለም ብዬ ስላሰብኩ ነው። ለምን የሚናገረው ነገር በቃ የሆነ ጭንቅላቱ psychologically የተጎዳ ሰው አነጋገር
እኮ እሱን እኔስ እኔም እኮ ሴት ነኝ። ገባኝ። እኔ እኮ ገብቶኛል። ግን እኔስ እያልኩሽ እኮ ነው። እኔስ እዚህ ጋር ስሜ የጠፋው ቤተሰብ አለኝ እኮ፣ እኔም እህት ወንድም እናት አለኝ። እኔስ እዚህ ጋር ስሜ የጠፋውን ነው የምልሽ። እስካሁን እየተወራ ነው በሌለውበት ባላልኩበት እሱን ነው እየጠየቅኩ ያለሁት እንጂ እኔ እዛ ስለመታሰሩ ስለምን አለ። ስለዚህ ነው ፍትህ ማግኘት ፈልግ። ሌላውን ነገርማ ህግ ይዞታል ብያለሁ እኮ። አባም ያሉት እዚህ ሀገር ህግ ህግ ነው በቃ ምንም እንትን ሊል የሚችለው ነገር ግን እኔ እና እሱ ይቅር መባባል እንዳለብን ነገር
ዛሬ አንቺ እኔን ስትቀጥሪኝ እኔ ቤት ቀኑን ሙሉ ደክሞኝ ትናንት በእርዳታ አድሬ ዛሬ 8 ሰዓት ላይ ስትቀጥሪኝ እሺ ብዬ live ኤን የከፈትኩትኝ ፊሽ የሚመጣ መስሎኝ ነው። አንቺ ግን ጾም ጸሎት ላይ እንደነበረ ታቂ ነበር፣ እንደማይመጣ ታቂ ነበር።
ጨረስን እኮ እያልኩሽ እኮ ነው። ዛሬ ነበር የመጨረሻችን፣ አልተገኘም።
አላቅም ነበረ እንደማይመጣ። አንድ ሰው በሌለበት እኮ አይወራም። በሌለበት ካወራንማ የሆነ መደበቅ የምንፈልገው መሸፈን የምንፈልገው ነገር አለ ማለት ነው። በሌለበት ካወራን
ብዬ ይቅርታ ልውረድ፣ ጨርሻለሁ። እኔ ቦታሽ እንዳለ
ሲቀጥል ደግሞ ማናት ጉቺ እንዳለችው ደውላለኝ ምናምን ላለው እኔ block አድርጌዋለሁ፣ አልደወልኩለትም። በመካከላችን አንድ ለንደን ያለች ልጅ አለች፣ እሱን የምታውቀው እያወራችኝ ነበር፣ ነግሬያት ነበር። ከዛ አሞታል አለችኝ። እየጾመን እየጸለይ ነው አላለችኝ። ከፈለሽ voice ዋን ልልክልሽ እችላለሁ። ታሟለችኝ 2 ቀን ለዛም ነው ቤተክርስቲያን ያልመጣው ስለ እኔ ሁለት አንቺን ያወራሽበትን አንድ ቃል ብቻ
ላኪልኝ፣ እሷ የላከችልሽን ጉቺም ትላክልኝ፣ እሱ የላከላትን ሁለታችሁ። አንዴ ቆይ፣ ጉቺ moderator ሶፊ ላስገባላት ቁጥሯን ተቀብላ እንድትሰጠኝ በዋትሳፕ ሁለታችሁም ላኩልኝ።
ይቅርታ።
ጤና ይስጥልን።
ሀቡዬ ለእኔ ስልክ ነው የደወለልኝ። እሺ አሁንም ከፈለግሽ መደወል እችላለሁ። ስልክ ነው የደወለልኝ ጠዋት እንደማይመጣ አንቺ ጋር ዛሬ ሲነግረኝ ቀጥታ ስልክ ለቤቴ ልጆችን ብያለሁ። ስከፍት ከእናንተ በፊት 30 ደቂቃ እሱን እያወራው ነበረ ብዬ ተናግሬያለሁ። ገባሽ? ስልክ ቀጥታ ነው የሚደውልልኝ እና እያለ ያለው ጾም ጸሎት ላይ ነው። Plus ጨጓራዬን በጣም አሞኝ መድኃኒት እየወሰድኩ ለበን ብቻ ነው እየጠጣው ያለሁትም ማውራትም አቅም የለኝም። በዛ ላይ የተሰጠኝን ጾም ጸሎት መጨረስ እፈልጋለሁ። ከዚህ በፊት አልገባም፣ ገብቼ የማወራው ነገር የለም። እሷ ሀቢባን ቀጠሮ አስይዛለች። ስለዚህ በቀጠሮዋ እሷ ብትሄድም እኔ በሌለሁበት ለሚወራው ነገር እኔ ተጠያቂ አይደለሁም አለኝ።
Thank you ጉቺ። አንዴ ሃይሚ ጥያቄ አለኝ ለሃይሚ። ሃይሚ እሷ ሀቢባን ቀጥራታለች ብሎ የነገራት በምን አወቀ? እኔና አንቺ መቀጣጠራችንን የማታወሩ ከሆነ አንቺ እና
እየነገርኩሽ እኮ ነው። አሁን እኮ እየነገርኩሽ ነበር። ለንደን ያለች ልጅ መካከላችን የምታወራን ልጅ አለች። ንገሪው ዛሬ ሀቢባ ጋር ቀጠሮ ይዘናል። ይቅርታ ማለት የሚፈልግ ከሆነ ይቅርታ ይበል። እዛ ይቅርታ አዎ፣ እሷም ማለት ሁለታችንም ሰላም ለማድረግ የምትፈልግ ልጅ ናት። ከዛ ነገርኳት። አይ የሚል ከሆነ እኔም የራሴን ባለፈው ስሜታዊ ሆኜ ማስረዳት ስላልቻልኩኝ ከኔና እሱ የነበረውን ሁሉንም ታሪክ ገብቼ ይናገራሉ። ያ ከመሆኑ በፊት ግን ላረገው ነገር ከብቶ ይጠይቅ ስላት ይቅርታ ይጠይቅሻል ግን አሞታል አለች። So ስለ እኔ ሴት አመምኩት እኔ የአባን አባ ያሉኝን እስከ ዛሬም የጠበኩት አባ ባሉን ሰዓት ማለት ዓርብ ዕለት ሄደን ሐሙስ ዕለት ነው ብለው ነበረ። So በቀጠሮ የተገኝቼ ጨርሼ መጥቻለሁ። መናገር ስላለብኝ ነው የተናገርኩት፣ ነግሬዋለሁም ለሱ። So እሱ ስለፈለገ ብቻ ነው የሚመጣው ማለት ነው። ገብቶሻል? ለዚህ ጋር ለእሷ ያለው ምንድነው? ታመም ምንድነው? ጾም ጸሎት ላይ ነኝ። ለዛችኛው ያለው ደግሞ ታምም ያሎችን 2 ቀን ማውራት ራሱ አቃተው አለችኝ ለኔ። ከዛ ደግሞ
አዎ ለእኔም ብሎኛል፣ ለእኔም ብሎኛል። አሞኝ መድኃኒትና መድኃኒት እየወሰድኩኝ ለበን እየጠጣው ነው ያለሁት። I think ወይ ጾሙን ሲፈታ ይሁን አላውቅም። እና ማውራትም አልችልም ብገባም ማስረዳት
ጾም እንዴት ነው ጾም ጸሎት ላይ ሆኖ لبن የሚጠጣው?
አላቅም ያለኝን ነው እኔ የምናገረው። አላቅም፣ እሱ ነው የሚያውቀው።
እኔም ደግሞ ይኸውልሽ ጉቺዬ፣ እኔም ደግሞ ይኸውልሽ ሃይማኖቴን አውቃለሁ። እሱ የተለየ ጾም የለውም። የተባለው በተባልሽበት ሰዓት ነው የምጨርሺው። አርብ ሄደን ሐሙስ ነው ተባልን። እኔ በሰዓት የተገኘው እሱ አልተገኘም። So የትኛው ሌላ ታዞለት ነው እሱ ለብቻው ነው የሚጾመው? እስኪ አንድ ጥያቄ።
ሀይሚ፣ ለእኔ ያለኝ
እኔ አንቺን ተረድቼሻለሁ። አንቺ እሱ ያለሽን ግን
ያልኩሽ ያለሁት አሁን አንቺ ምን አልሽን? ዛሬ ሐሙስ አይደል ጾሙ ያልቃል ያልሽው። ለእኔ ደግሞ እንግዲህ ጠዋት ነው የደወለልኝ ሀቡዬ፣ ጠዋት በቤቴ ተናግሬያለሁ። የኔ ልጆችም የአንቺ ቤት ልጆችም እኔ ቤት ይመጣሉ ይነግሩሻል። ምንድን ነው ያለኝ? አሞኛል፣ ጾም ጸሎት ታዟል፣ እየጾምኩኝ ነው፣ ግን አሞኛል፣ መድኃኒት እየወሰድኩኝ لبن እየጠጣሁ ነው ያለሁት፣ አቅም የለኝም ገብቼ ለማውራትም ለማስረዳትም። ሀይሚ ደግሞ ቀጠሮ ይዛለች ከሀቡ ጋር ዛሬ ማታ 2 ሰዓት ነው even ያለኝ፣ 2 ሰዓት ላይ ሀቡ ቤት ሊገናኙ ነው። እኔ አልገኝም። ሀቡን ማግኘት የምትችይ ከሆነ please እንደማልገኝ ንገሪልኝ። እኔ ደውዬ ላሰማሽ።
አይ በቃ መገኘት ስለማይችል በጾም ጸሎት ላይ ስለሆነና ታሞ لبن እየጠጣ ስለሆነ።
Yeah, that's what he said። ለእኔ የነገረኝ
የፈራው ሊደብቅ የሚሞክረው ነገር የለም። The reason እሺ፣ መቼ ነው የሚጨርሰው? ችግር የለውም እንጠብቃለን።
እኔ አሁንም እሱንም ደውዬ አንቺ ፊት ላሰማሽ፣ ልደውልለት መቼ
መቼ እንደሚጨርስ ቀን ቀጠሮ ይስጠን። ምክንያቱም እቺ ልጅ እሷም እንደሱ እንድትሰማ ትፈልጋለች። ተፈርዶ
እሺ፣ ይኸው እደውላለሁ።
ግን የትኛው ጾም ጸሎት ነው ወተት እያስጠጣ እንትን የሚለው?
በቃ ዝም በይና እንስማ መቼ እንደሚጨርስ።
Hello ፊሽ፣ hello ፊሽ፣ ይሰማሃል? እሺ ይኸውልህ ፊሽ፣ የምደውልልህ ሀቡ ቤት guest ላይ ሆኜ እና ሀቡም ሁሉም ሰው እየሰማ speaker ላይ አድርጌ ነው እማወራክ። እሺ እንድታቅ። አንተ መቼ ነው ጾም ጸሎትህን ጨርሰክ ተሽሎክ ድኖክ ድነክ ሀቡ ቤት ገብተክ ከሀይሚ ጋር ያለውን ነገር ለአንዴና ለመጨረሻ ጊዜ የምትፈቱት? ማወቅ ስለሚፈልጉ ነው።
በቃ ጉቺ፣ አንድ ነገር ልንገርሽ። ትናንትና ሄጄ ነበር አባ ጋ፣ just ዛሬ እንደማይችሉ ነገሩኝ። Means አቡዳቢ ልሄድ ነው፣ ነገ እንዳትመጣ አሉኝ። ጾሜን ዛሬ ነበር የምጨርሰው። ነገ እንዳትመጣ አርብና ብለው ቀጠሩኝ። Okay ወጣሁኝ። At that moment ገብቶሻል። እንደነገርኩሽ ነው። በቃ እኔ ጾም ጸሎቴን ሳልጨርስ መግባት አልችልም ብዬሻለሁ። አሁንም ደግሜ እነግርሻለሁ፣ መግባት አልችልም። እሳቸው ይፍቱ ልጄ ፈትቻለሁ ካላሉ or ደግሞ እኔ እንጃ አላውቅም። እየደነሱ ጾም ጸሎት ላይ ነኝ። I don't know። ለማንኛውም
ነው። እሺ አንተ እሺ ቆይ አንድ ጊዜ ፊሽ ግልጽ አሁን ይኸውልህ የራስክን point ነው እሺ የምትነግረን፣ ህዝብም እየሰማ ስለሆነ የራስክን point፣ መቼ ነው በትክክል ጾም ጸሎትክን ጨርሰክ ወደ ራስክ ተመልሰክ ገብተክ ሀቡ ጋር ሀይሚ ባለችበት ያለውን ነገር ሁሉ አውርታችሁ የምትጨርሱበትን at least ገምተክ ንገረን፣ ወይ ከሳምንት በኋላ ወይ ሳምንት።
አሁን ጉቼ እውነት ለመናገር ነገ ነበር የቀጠሩን ጠዋት። እኔን የቀጠሩ ለምን ትላንትና ይህን መደዳውን ከሰኞ ጀምሮ እሳቸው ጋር ነበር። ትላንትና ሄጄ ነገ ጨርሳለሁ ስላቸው ነው ነገ እኔ የለሁም፣ አቡዳቢ ሌላ ጉዳይ ስላለኝ እሄዳለሁ። ነገ ባትመጣም መከራ ልጄ አርብና አሉኝ። እውነት ለመናገር ነገ ለመሄድ አስቤ ነበር፣ ግን በጣም
እሺ። ስለዚህ ከአርብ በኋላ ቅዳሜና እሁድንም እረፍና ሰኞ ታሳውቀናለክ።
ሰኞ።
አቡዬ ሰምተሻል? ሰኞ እንደ ፈጣሪ ፈቃድ ሰኞ የሰኞ ሰው ይበለን ብሏል።
እንደ ፈጣሪ
እሺ።
እሺ፣ thank you ፊሽ፣ አመሰግናለሁ። እሺ አቡዬ፣ ይሄ ነው ያለው ነገር እንግዲህ።
እሺ ጉጂዬ እናመሰግናለን። ሀይሚ ሰምተሻል አይደል? ሰኞ ነው የሚችለው።
እሺ።
ይኸውልሽ
ልውረድ አቡዬ፣ መውረድ እችላለሁ።
እሺ ጉቺዬ በጣም እናመሰግናለን። አይ ልጁ በ text ያወራሽ መስሎኝ screenshot እንድትልኪልኝ ሶፊ moderator ያስገባዋትን ቁጥርሽን በ inbox
Already follow እንደራረጋለን።
መሰለሽ በ text ያወራኝ አልገባም ሀቡ ጋ አንቺ ግቢ እና ንገሪያት የሚለውን text አለ። አሁንም እንዲህ ካሜራውን አዙሬ ላሳይሽ እችላለሁ።
አይ እሱ በቃ አያስፈልግም።
That's the only thing።
ጉቺ በውስጥ ልኬልሻለሁ ቁጥሬን። ምንድነው ስሙ? ቁጥርሽን ላኪልኝ ለሀቡዬ እልክላታለሁ። እሺ ማሬ።
እሺ ሶፊዬ፣ እሺ የኔ እናት፣ እሺ የኔ ወርቅ፣ እሺ ሰላም ሁኑ። ሪምዬ ሰላም ብያለሁ ሁላችሁንም። መልካም
እሺ።
ማዳም ጨርሰሻል ይሄን ነገር?
አልጨረስኩም። ሌላ ጉዳይ አለሽ?
አይ ጨርሺና ለወጣ ስለሆነ ሰው ስጦታ ልኮልሻል። ለዛ ነው ዋትሳፕ ላይ።
ቆይ ሀይሚን እንትን ስላት ነው ስሸኛት። ሀይሚዬ።
ወይ።
እኔ የውልሽ ሁለታችሁንም እኩል ሰምቻለሁ። ለሱ ያደላሁ የመሰለሽ ወይንም እኔ ራሴ ተሰምቶኛል፣ ለሱ ያገዝኩ የመሰለሽ ወይም የሆነው እውነት ነው፣ ለሱ አድልቻለሁ። ምክንያቱም አይምሮ ትክክል ስላልመሰለኝ ብንሄድ ይሻላል እያለ ስለነበር ምናልባት ይሄ ልጅ የእውነት አምርሮ ቢሄድ ሕሊናዬ እንዳይጸጽተኝ፣ ገባሽ?
የገጨውስ ልጅ ሞቶስ ቢሆን እየጠየቅኩሽ ነው። አሁንስ እየዛተብኝ ያለው ነገር እሱ ሳይጸጽትሽም?
እሱ እውነት ይሁን ውሸት ምን ማስረጃ አለን? በአይናችን እያየን የነበረው የእሱ ትክክል አለመሆንን ነው እንጂ ያንቺ እንደተዛተብሽና እንዳልተዛተብሽ ምን ማስረጃ አይተናል? ምን አይተናል በአይናችን?
ያለሽ ነገር እሱስ ምን ማስረጃ አለው ያለሽ ነገር?
ያለው ነገር ንግግሩ ትክክል አልነበረም።
የተገጨውን እኮ አልኩሽ እኮ አናገርሽ እኮ። የተገጨውን
አሁን ራሱ ሰምተሸዋል። እየጨፈሩ ምንድን ነው የቀላቀለው? አሁን ራሱ ሲያወራ አባ ካልፈቱኝ እየጨፈሩ መቼም ጾም ጸሎት የለም አለ። ማን ነው እየጨፈረ ያለው ብዬ
እሺ እኔ እኮ ገባኝ። እኔ አሁን እኮ አይምሮ ስለሱ አይምሮ ትክክል አይደለም ወይ ነው እያልኩኝ የእኔ ስም የመጥፋቱ እኔ በሌለውበት ስም አንቺ ቤት ነው የጠፋው። የእኔስ የጠፋው ነገር እኮ ነው የምልሽ እኮ እኔ በሌለውበት ነው አይደል? ማለት ባልዋልኩበት ባላደረኩት ነገር
ሀይሚዬ ያወራው ነገር ትክክል ይሁን አይሁን፣ አንቺም የምታወሪው ነገር ትክክል ይሁን አይሁን ማስረጃ እስከሌለ ድረስ መፍረድ አንችልም። የእሱ ግን ትክክል አለመሆን ግን በንግግሩ እያየነው ነው እኮ ነው እያልኩሽ ያለው። ስለዚህ አይምሮ ትክክል ስላልሆነ treat ለማድረግ ያህል እንሂድ እያለ ስለነበር እንዳይሄድ ነው በቃ አይዞክ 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 ያልነው እንጂ አንቺ በደልሽው ያለ አካል አለ?
እኮ አንቺ አሁን
እኔ ከኔ አፍ ሀይሚ አንቺ በድለሽዋል የሚል ቃል ከኔ አፍ ወጥቷል?
እኮ አይ እዚህ ጋር የተባለው ለፍቅር ብሎ ነው፣ ስለሚያፈቅርሽ ነው። እኔስ የተጎዳሁትን ያሳለፍኩትን የሚያውቅ ሰው አለ ወይ? እሱ ማንነቱ ብዙ ሰው እኮ አለ። By the way እኔና እሱን የሚያውቅ ሰው
እሱ ላይ ሀይሚዬ እሱ ላይ የደረሰው የህይወት damage አንቺ ላይ ደርሷል?
ይሄ ራሱ ነው ያመጣው እኮ፣ እኔ እኮ አይደለም ራሱ እኮ ነው።
እኮ ገባኝ። ማን ነው ያመጣው አይደለም ጥያቄው። አንቺ ህጋዊ ነሽ፣ አንቺ ስራ አለሽ። እሱ ህገ ወጥ ሆኗል። እሱ ወንጀለኛ ነው፣ በፖሊስ ይፈለጋል። እሱ ላይ የደረሰው የህይወት damage፣ የህይወት መበላሸት፣ ተስፋ መቁረጥ፣ የአይምሮ መነካት፣ ጠጪ መሆን፣ ይሄ ሁሉ ነገር አንቺ ላይ ደርሷል አልደረሰም? እሱ ላይ የሚታየው ነገር አይተን አዘንለት እንጂ ስምሽ
ፈልጎት ነው ፈልጎት ነው። ይሄን እኮ እኔ ከኔ በላይ እኮ የሚያውቀው ሰው የለም። ፈልጎት ነው የሚጠጣው፣ ፈልጎት ነው።
ግን አንቺ ግን አንቺ ያደረግሽበት ብለናል። እኔ ከኔ ከሀቢባ አፍ ሀይሚ ናት እንዲያደረገችው ብያለሁ።
አንቺ ብለሻል እኮ እያልኩሽ እኮ አይደለም። እሱ ያመጣኝ እዚህ ጋር like እኔ እንደበደልኩት ሆኖ ነው። ገብቶሻል? ግን እኔ የእሱን ህይወት ላስተካክል ያላረኩት ነገር የለም። ሰው ያልተረዳው ነገር ገብቶሻል? ለቤተሰቦች ሁሉ ጸበል፣ ለእህቱ ጸበል ይሂድ ስላት ኧረ ዝም በይው እሱ ዝም ብሎ ነው፣ ዝም በይው እሱን እኔ እቆጣዋለሁ ምናምን አለች። ማለት የሆነ አንዳንድ የሚያደርገው ነገር ከአቅሜ በላይ ሲሆን ማለት ነው። ጸበል መሄድ አለበት፣ ኢትዮጵያ መጠመቅ አለበት ምናምን ብዬ ለእህቱ ራሱ ነግሬያታለሁ ማለት ነው። እና እኔ ብዙ መስዋዕት ከፍያለሁ ለሱ ማለት እሱን ለመለወጥ ተይ አይሆንሽም፣ ይሄ ልጅ አይረባም፣ ብዙ ነገር እያደረገ ይቅርታ አድርጌለታለሁ። ገብቶሻል?
አዎ፣ ግን ይኸውልሽ አንድ ነገር ሰው በሌለበት ስለ ሰው እንዳናወራ፣ አንድ ሰው ህይወቱ የሚበላሸው ራሱ በሚወስነው ውሳኔ ነው። አንቺ መስዋዕት ከፈልሽም አልከፈልሽም አንድ ሰው ብልጥ ካልሆነ ህይወቱ ለሰው ልጅ ሲል ይበላሻል። I'm not talking about him።
አሁን አመጣሽው እዚህ ጋር እኮ አሁንም እዚህ አሁን አመጣሽው።
ያለሁት ሰው የሆነ ራሱን የሚወድ ሰው ለሰው ሲል ህይወቱ ሲበላሽ አይኑ እያየ ዝም አይልም። ማንኛውም ብልጥ ሰው፣ ጅል ሰዎች፣ ሞኝ ሰዎች፣ የዋህ ሰዎች ለሰው ሲሉ ገደል ይገባሉ።
ለሰው ሲሉ አይደለም፣ እሱማ አይደለም፣ ለሰው ሲል አለ። ወረቀቱ እኮ ነግሬሻለሁ፣ የተበላሸው ከኔ ጋር ሆኖ ነው። ማሰራት እየቻለ 7,000 ድርሃም ከአሜሪካን ምናምን ወንድሙ ልኮለት ጠይቂ እሱን እሱ ባለበት አወራሻለሁ። ማሰራት እያቻ ብዙ እድል ነበረው ማሰራት፣ ግን ያበላሸው እሱን so እኔ ለዚህ ተጠያቂ
ስለሱ እሱ ባለበት እናውራና ማሬ፣ አንቺ ራስሽን የምታውቂ ሰው ነሽ፣ የምትሰሪ፣ ራስሽን የምትወጂ፣ ራስሽን የምታከብሪ ሰው ነሽ አይደለ? የተባለው ነገር እኔን አይመጥነኝም። እሱ ያወራው ነገር እሱ እንዳለው ባለጌ አይደለሁም እኔ ያለው ነገር
No support, no ይኸውልሽ አቡ support አታርጉት ልጁን። Like አይምሮ ጤነኛ አይደለም ምናምን ብዙ ነገር ጓደኞቹን ሁሉ foul like ከዚህ በፊት ድሮ እኔ የማውቀው ድሮ ስልሽ አሁን በቅርብ ጊዜ ብዙ foul የሰራው ስራ አለ። ብዙ እሱን እስር ቤት የሚያስገባው ነገር ማለት ነው። እያወቅኩኝ እኔ ግን
ስለሱ foul ባለበት እናውራ ማሬ። ስለ
አሁን ላልሽው ነገር እኮ ነው አይምሮ ትክክል አይደለም ላልሽው አይምሮ ትክክል ነው። እያወቀ ነው የሚያጠፋው፣ እያወቀ ሆነ ብሎ።
አይምሮ ትክክል አለመሆኑን እሱን ሆስፒታል ሄዶ check ሲደረግ ነው እንጂ እኛ ማውራት አንችልም። ምክንያቱም ብዙ ነገር እያወቀ ነው የሚያደርገው።
እሺ አሁን ስለ እሱ ተይውና ስለ ራስሽ አውሪ ሀይሚዬ።
እኮ እኔ ስለ ራሴ ማውራት እኮ እዚህ ጋር ስሜ የጠፋው አንቺ ጋር ነው። ምንም ባልዋልኩበት እንትን ባላልኩበት
ለምን አውሪላቸው። ያስጨነቀሽ ስለ ስምሽ ነው። ተረድቼሻለሁ። ስምሽን ደግሞ ማንም ሰው አንቺ ባለጌ፣ አንቺ እንደዚህ ያለ የለም። Commentator ኦች ናቸው። Commentator ን መቆጣጠር አይቻልም። ግን አንቺ ራስሽን ለማጥራት ስለ ራስሽ ምን አይነት ሰው እንደሆንሽ explain አድርጊ፣ ተናገሪ።
ስለ ራሴ እኮ አይደለም፣ እሱ ላወራው ነገር ነው እኮ። ላወራው ነገር እኔ መልስ ብዙ መስጠት እችላለሁ። ግን እሱ ባለበት አታወሪም አልሽ።
አዎ ስለ እሱ ነዋ። ስሙ ተጠርቶ እሱ በሌለበት አንቺንም ተከላክዬልሻለሁ። በሌለሽበት እንዲያወራ አልፈቀድኩለትም። አንቺ እስክትመጪ ድረስ እየጠበቅን ነበር። ሲያወራ mute እያረኩት አስቁሜው እስክትመጪ ጠብቄያለሁ። ስለዚህ እሱም አንቺ በሌለ አንቺም እሱ በሌለበት እንድታወሪ አልፈቅድም። ስለ ራስሽ ግን ራስሽን ወክለሽ ስለ ራስሽ ብቻ መናገር የምትፈልጊ ከሆነ mic ኡን ሰጥሻለሁ።
አይ ስለ ራሴማ እዚህ ጋር የመጣ ነው ስለ እኔና ስለ እሱ ጉዳይ አይደል እንዴ? ለምን አወራለሁ ስለ እኔ?
ስለዚህ እንደዛ ከሆነ ሰኞ እንጠብቅ። ጾም ጸሎቱን ይጨርስ፣ አባ ይፍቱትና ሰኞ ይመጣል።
ግን እሱ እግዚአብሔርን ሃይማኖት ላይ ራሱ እየተጫወተ ነው። ይሄ ትክክል አይደለም።
አንፈርድም፣ አናቅም። ሀይሚ እንደዚህ ማለት አትችይም። የራስሽን side ብቻ ተናገሪ። ይሄ እኮ ነው አንቺ
እኔ አብሬው ነበርኩኝ። ሃይማኖቴን አውቃለሁ። ገብቶሻል። ጾም ጸሎት ታዘለት እንዴ ነው ሰው ጾም ጸሎት እያደረገ ወተት የሚጠጣው? እስኪ የትኛው ሃይማኖት ነው በእናታችሁ የምታውቁ ከሆነ በእግዚአብሔር እንዴ።
አያገባኝም። እኔ የለሁበትም፣ ሃይማኖት ላይ የለሁበትም። እኔ actually ስለ ሃይማኖት እውቀቱም አስተያየት መስጠትም አልችልም። እኔ ግን ማለት ነው ማሪ ሀይሚዬ ሰኞ ከሌለ በሌለበት ያው guys ልንገራችሁ፣ ሰኞ ቀጠሮን አክብሮ ካልመጣ ፍርድ ቤቱ በሌለበት ፍርድ ይሰጣል። ካልመጣ ብቻዋን ሀይሚን ሰምተናት yes ትክክል ብለን እንሸኛታለን። አለቀ። ወስኛለሁ ይህን ውሳኔ። ሰኞ ቀጠሮውን አክብሮ ካልመጣ ይኸው ዛሬ እሱ ባለመምጣቱ ምክንያት ጾም ጸሎት ላይ ነኝ ብሎ ይኸው ቀጠሮ ለሰኞ ተራዝሟል። ሰኞ ግን ፍርድ ቤት በሌለበት ለመፍረድ ይገደዳል። ተስማማ? የተስማማ የተመቸው ይመቸው፣ ያልተመቸው ይመቸው። አለቀ። መዝገቡ ወደ ፋይሉ ወደ መዝገብ ቤት ተመልሷል። ሰኞ እንገናኝ።
ሰኞ ስንት ሰዓት ላይ?
ዋትሳፕ ላይ ሰዓቱን አሳውቅሻለሁ። ሰኞ ካልመጣ የምር ሀይሚ አንቺን ብቻ እንሰማሻለን።
ኧረ እኔ ብቻ እውነቱ እንዲወጣልኝ ብቻ ነው የምፈልገው።
በቃ ሰኞ መተሽ እውነት ነው ብለሽ ያመንሽበትን እውነቱን ትናገሪያለሽ። ያመነ ይመን፣ ያላመነ አይመን። ሰኞ እንገናኝ። ቻው።
ቻው። እሺ በቃ።
Okay, bye። ሰዓቱን አቶ ፊሽ ሲያሳውቁን እናሳውቃለን። ትወደዋለች።